ስንኖር ሁላችንም የተለያየ ማህበራዊ ክህሎት አለን። አንዳንድ ሰዎች የሚወደዱና በቀላሉ ሌሎችን የመማረክ ችሎታ ያላቸው ናቸው። ሌሎች ደግሞ ይህን ሁኔታ በቀላሉ አያገኙትም። የተቀሩት ደግሞ አይናፋር ወይም ጭምት በመሆናቸው ምክንያት በቀላሉ ከሌሎች የማህበረሰብ ክፍሎች ጋር ግንኙነት ለመመስረት ያዳግታቸዋል። በሌላ አባባል ተወዳጅ ሆኖ መገኘት ለአንዳንዶች እጅግ አስፈላጊና በጣም ቀላል ሲሆን፣ ለሌሎች ደግሞ እጅግ አዳጋች ሊሆን ይችላል። እዚህ ላይ በጣም አስፈላጊው ነገር የተወዳጅነታችን ሁኔታ በእኛ ላይ ብቻ የተመሰረተ አለመሆኑ ነው። ምክንያቱም እንደ ሁኔታው፣ እንደየሚናችን፣ በሆነ ቡድን ውስጥ እንዳለን ቦታ፣ በዙሪያችን እንዳሉ ሰዎች፣ ምን ያህል የጋራና የሚያመሳስለን ነገር እንደመኖሩ፣ በሌሎች ወይም በራሳችን ላይ በሚኖር አድሏዊ ዝንባሌና በሌሎችም ሁኔታዎች የሚወሰን በመሆኑ ነው። አንዳንድ ሰዎች ምንም ያህል ተወዳጅ ብንሆንም እንኳን በጭራሽ ላይወዱን ይችላሉ። ከኛ የህይወት ዘይቤ፣ ባህል፣ ምርጫ ወይም በሌሎች የኛ ሁኔታዎች የማይሳቡና ጭራሽ ከኛ በተቃራኒ ሊሆኑ ይችላሉ። በአጠቃላይ ተወዳጅነትን እንጨምራለን ስንል በሁሉም ሰው ዘንድ በሁሉም ጊዜና በሁሉም ቦታ ይቻላል ወይም ፍጹም ይሆናል ማለታችን አይደለም። ይህንን ካልን በሰዎች ዘንድ ቅቡልነት እንዲኖረንና ሰዎች ደስ ብሏቸው ወይም ክፍት ሆነው እንዲቀርቡንና የበለጠ ተወዳጅነትን ለማግኘት ከፈለግን እነዚህን ነገሮች ማድረግ ወሳኝ ነው ይላሉ የስነ ልቦና ምሁራን። 1፣ የተሻለ አድማጭ መሆን። ሰዎች መደመጥን ይወዳሉ። እናም ጥሩ አድማጭ ለመሆን ያ ሰው የሚነግረንን ነገር እስከ መጨረሻው እስኪነግረን መጠበቅ ይኖርብናል። ሳይጨርስ በመሃል የራሳችንን ሀሳብ ለመሰንዘር ወይም እርሱ ለነገረን ሀሳብ መልስ ለመስጠት ጣልቃ ከመግባት ይልቅ እያዳመጥነው መሆኑን በተለያዩ መንገዶች በማሳየት የዛን ሰው እየተከተልን መሆኑን ማየት ይኖርበታል። ይህንንም ለማድረግ ለምሳሌ ያህል ራሳችንን በመነቅነቅ፣ የአዎንታ ምልክት በማሳየትና በሌሎች ምልክቶች እያዳመጥነው መሆኑን ካሳየነው ከእኛ ጋር የሚኖረው ግንኙነት የበለጠ ይጠነክራል፣ ተወዳጅነትንም እናተርፋለን። 2፣ ደጋፊ መሆን። ሰዎች የሆነ ትንሽ የሚመስል ነገር ሲነግሩን ማናናቅ ወይም እንደ ቀልድ ማለፍ የለብንም። ይልቁንም ለነገሩን ነገር ትኩረት መስጠትና የሀሳባቸው ደጋፊ መሆን በእነዚያ ሰዎች ዘንድ ተወዳጅነታችንን ይጨምርልናል። በዚህም ሰዎች ስለገጠማቸው ነገር እንዲሁም ስላሳኩት ነገር ሲነግሩን ከልብ የመነጨ ደስታን ማሳየትና እንኳን ደስ አላችሁ ማለት ይኖርብናል። የሚያጨናንቅ ወይም የሚያሳዝን ነገር ከነገሩንም ከልብ የመነጨ ሀዘኔታን ማሳየት ይኖርብናል። ወይም ደግሞ የሚያስገርም ነገር ከነገሩንም እነሱን በሚደግፍ መልኩ ስሜታችንን ማሳየት የበለጠ ተወዳጅ እንድንሆን ያግዘናል። 3፣ ተከታታይ መሆን። አብዛኞቻችን ይህንን ነገር እንዘነጋዋለን። ሰዎች የሆነ ጉዳይ ከነበረባቸው ወይም የሆነ ጉዞ እንደሚሄዱ ነግረውን ከነበረ ወይም ደግሞ ከቤተሰባቸው ውስጥ የሆነ ሰው ችግር ገጥሞት እንደነበረ ከነገሩን ወይም እኛ በሆነ መንገድ ካወቅን በአካል ሄደን ካልሆነም ደግሞ በስልክ ወይም በሌሎች የመገናኛ አጋጣሚዎች ሁሉ አስታውሰን እንዴት እንደነበረ መጠየቅ ይኖርብናል። ይህንን ስናደርግ ሰዎች ችግሮቻቸውን እንደተካፈልናቸውና ትኩረት እንደሰጠናቸው ስለሚቆጥሩት የበለጠ ይወዱናል ማለት ነው። 4፣ የሚያጋራን ነገር መፈለግ። ሰዎች የሚገናኙት ወይም አብረው የሚሆኑት በሆነ መንገድ ተመሳሳይ ከሆኑ ሰዎች ጋር ነው። በሌላ አባባል ተመሳሳይ ፍላጎትና አስተያየት ካላቸው ሰው ጋር ነው። ስለሆነም የሆነ የማናውቀውን ሰው ስናገኝ ወይም ለመጀመሪያ ጊዜ ስንገናኝ አንድ የሚያደርገንን ፍላጎት፣ ዝንባሌ፣ አስተያየት፣ የፊልም አይነት፣ መጽሐፍ፣ የቴሌቪዥን ሾው፣ ሙዚቃ ወይም ሌሎች የጋራ የሚያደርጉንንና የሚያገናኙንን ነገሮች መፈለግና ማግኘት ይኖርብናል። 5፣ ስልካችንን ከኛ ማራቅ። ሰዎችን ስናወራ ስልካችንን በኪሳችን ወይም ደግሞ ቦርሳ ውስጥ ማድረግ ይኖርብናል። በጠረጴዛ ላይ ካደረግነው ቢያንስ ለዚያ ሰዓት ማጥፋት ወይም ከአገልግሎት ውጪ ማድረግ ይገባናል። ስልካችን በእጃችን ላይ ካለ ወይም ከእኛ ትይዩ ካለ ሀሳባችንን ስለሚሰርቅብን፣ የምናወራውን ሰው እያዳመጥነው እንዳልሆነ ስለሚያስቆጥር ይህን ማስወገድ ይኖርብናል። በተጨማሪም በምናወራው ሰው ያልተደሰትን ወይም የተረበሽን አይነት ስሜት ስለሚያመጣብን ምናልባት እነሱ ስልክ እየተጠቀሙ እንኳን ቢሆን እኛ ያንን ባናደርግ የተሻለ ይሆናል። 6፣ አካላዊ ቋንቋን መጠቀም። ይህ እንግዲህ መጀመሪያ ስንገናኝ ከሰላምታ ይጀምራል። ሰዎችን ሰላም ስንል ወይም ስንጨብጥ ጠንከር አድርገን መሆን ይኖርበታል። ከዛም የአይን ላይን እይታ፣ ፈገግታ፣ በትክክል መቆም እና ስንቀመጥ ክፍት ሆነን መቀመጥ፣ ይህም ማለት እጃችንን ወይም እግራችንን አለማጣመር እና በሚያወሩን ሰዓት አንገታችንን ወይም ደግሞ ጭንቅላታችንን መነቅነቅ እየሰማናቸው መሆኑን ያረጋግጣል። አካላዊ ቋንቋ በአብዛኛው ሳናውቀው የምናደርገው ስለሆነ ይህንን ነገር በየጊዜው እየተለማመድነው ስንሄድ የተሻለ አካላዊ ቋንቋችንን መጠቀም እንችላለን ማለት ነው። ይህ ደግሞ በሰዎች ዘንድ የተሻለ ተወዳጅነትን ከሚያመጡልን ነገሮች አንደኛው ነውና ዋነኛው ነው። 7፣ ብዙ አለማማረር። በአንድ ማህበረሰብ ውስጥ ብዙ የሚያማርሩ ነገሮች ቢኖሩም ከሰዎች ጋር በምንሆንበት ጊዜ ሁላችንም ስናማርር በመካከላችን ምንም አይነት የአዎንታዊ ጉልበት ወይም energy አይኖርም። ስለሆነም ይህንን ሰብረን መልካም ነገሮችን ማንሳት ይኖርብናል። የተለመደ ነገር ሁል ጊዜ የሚያማርር ነገር ካወራን ግን የተሻለ ወይም ጥሩ ነገር በውስጣችን ስለማይፈጠር ይህን ነገር በማስወገድ በመካከላችን ያለውን ተወዳጅነት መጨመር እንችላለን። 8፣ ንግግርን ሙሉ በሙሉ አለመቆጣጠር ወይም በሌላ አባባል ለሌሎች ሰዎች እድል አለመስጠት። እኛ ብዙ ተናጋሪ ወይም ንግግር አዋቂ ልንሆን እንችላለን። ቢሆንም ግን ለሌሎች እድል መስጠት ይኖርብናል። በዚህም ስናወራ ብዙ ሰዓት እንዳልወሰድንና የሌሎችን ጊዜ እንዳልተሻማን እርግጠኛ መሆን ይኖርብናል። አንዳንድ ሰዎች ይህንን ስለሚገነዘቡ ምንም እንኳን የእኛን ንግግር ቢወዱትም መታዘባቸው አይቀርምና ለእነሱ እድል የምንሰጥ፣ ሀሳባቸውን የምንጠይቅ ከሆነ ለእኛ ያላቸው ፍላጎትና ክብር ይጨምራል። 9፣ ብዙ አለመመጻደቅ ወይም አለመኩራራት። ከሰዎች ጋር በምንገናኝበት ወቅት እንዲያው ሁሉን ነገር እኔ ነኝ ያደረግኩት ብሎ መኩራራት በሰዎቹ ዘንድ ዝቅተኛ ግምት የሚያሰጠን ስለሆነ ይህንን ነገር ማስወገድ ይኖርብናል። በጣም ብዙ መኩራራትን ወይም መመጻደቅን በሰዎች ዘንድ ካሳየን ሌሎች ሰዎች ይሰለቻቸዋል፣ ለእኛ ያላቸውም ክብር ይቀንሳል። ስለሆነም ተወዳጅነታችንን ከፍ ለማድረግ ወይም የተሻለ ተወዳጅ ለመሆን ይህንን ነገር መቀነስ ወይም ማስወገድ ይኖርብናል። 10፣ በተቻለን መጠን አለመግባባትን መቀነስ። ከሰዎች ጋር የማያግባባን ነገር እኔ ብቻ ነኝ ትክክል የሚለው ነው። በተለይም በጣም የምናውቀው ሰው ካልሆነ በስተቀር ክርክርን ወይም አለመግባባት ላይ የሚያደርሱን ነገሮችን አለማንሳት ያስፈልጋል። የምናወራው ሰው ስለሆነ ነገር ሲያነሳልን ካልወደድነው እንኳን ገንቢ የሆነ ሂስ ብንሰጥ መልካም ነው። በዚህም ሰዎች የሚወዱትን ነገር ሲወዱላቸው ወይም ሲያከብሩላቸው ለእኛ የተሻለ እይታ ይኖራቸዋል። ወይም ደግሞ ካላጣጣልንባቸው ለእኛ ክብር ይኖራቸዋል። ስለሆነም ለእኛ እጅግ አስፈላጊ ካልሆነ በስተቀር ብዙም መከራከር አይጠበቅብንም። አስፈላጊ ቢሆንም እንኳን በጥሩ መንገድ መከራከር ወይም መስማማት እንችላለን። በዚህም ሰዎችን ተቀባይነት እንዳላቸው፣ ዋጋ እንዳላቸው፣ እንደተረዳናቸው፣ እንደሰማናቸው ማድረግና ምቾት እንዲሰማቸው ማድረግ የበለጠ ተወዳጅነት ያመጣል። ይህንን አእምሯችን ውስጥ ይዘን አንዳንዴ በነገሮች ስንጠራጠር ወይም እርግጠኝነት ሲጎድለን ዝም ማለት ወይም አለመናገር ይመረጣል።